ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊ፣ ዓለም አቀፋዊ ጉዳዮችን ወደ እናንተ የምናደርስበት የንጋት የመረጃ ሰዓታችን ተጀምሯል። ንጋት ሚዲያን subscribe በማድረግ የ notification ምልክቷን በመጫን ቶሎ ቶሎ መረጃዎችን ወደ እናንተ ማግኘት ትችላላችሁ። እንግዲህ በዛሬው የመረጃ ሰዓታችን መንግስት ፋኖ ላይ አፈናውን አጠናክሮ ቀጥሏል። በምስራቅ ጎጃም ዞን ከፍተኛ ተቃውሞ እየገጠመው ይገኛል። ይህንን መረጃ ወደ እናንተ አደርሳለሁ። ህዝብ በከፍተኛ ደረጃ በመውጣት ተቃውሞውን እያሰማ ይገኛል። አድማ በታኞችን በማምጣት ጭምር አፈናውን ለማድረግ እየሞከረ እንደሚገኝ ነው የታወቀው። ወቅታዊ የሆነውን ደግሞ በሩሲያና በዩክሬን ጉዳይ አጫጭር መረጃዎችን ወደ እናንተ የማደርስ ይሆናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። አብራችሁን እንድትቆዩ በአክብሮት ትጋብዛለሁ። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ። ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች ፋኖን የተመለከተ መረጃ እናልፋለን። መንግስት እንግዲህ በተለያዩ አካባቢዎች ፋኖን ለማፈን ከፍተኛ ጥረት እያደረገ ይገኛል። ከህዝብም ከፍተኛ ተቃውሞ እየገጠመው ይገኛል። የፋኖን ምርቃት ለማካሄድ ለማደናቀፍ የሞከረው መንግስት ህዝባዊ ተቃውሞ መግጠሙ ታውቋል። በምስራቅ ጎጃም ዞን ቢቡኝ ወረዳ በወይን ውሃ ቀበሌ ነገ እሁድ የካቲት ዛሬ እሁድ የካቲት 20 ቀን 2013 ዓ.ም ወታደራዊ ስልጠናውን አጠናቆ በአማራ ህዝባዊ ኃይል ፋኖ አባላት ይመረቃሉ። ይህንን ምርቃት ለማደናቀፍና ለማስቀረት የመንግስት አድማ በታኝ ወታደሮች በፓትሮል ወደ ቀበሌው መግባታቸው ታውቋል። ይህንን ተከትሎ የወይን ውሃ ነዋሪዎች ከየቤታቸው በመውጣት አስፈላጊውን የመከላከል ዝግጅት በማድረግ የመንግስት አፋኝ እንቅስቃሴ እየተቃወሙና እየታገሉ ይገኛሉ። ዛሬ አመሻሽ አድማ በታኝ ሰራዊት ወደ ስፍራው መግባቱን ተከትሎ ነዋሪዎች በተግባራዊ ስልጠና ተግባራዊ እንቅስቃሴ ለአማራ ህዝባዊ ኃይል ያላቸውን ደጀንነት አሳይተዋል። በአሁን ሰዓት ተመራቂ ፋኖዎች ከመኖሪያ አካባቢዎቻቸው ወጥተው ጫካ ውስጥ እንደሚገኙ ታውቋል። በቦታው ውስጥ የሚገኙ የአይን እማኞች እንደገለጹት አድማ በታኞቹ ፖሊሶች ዛሬውኑ በአካባቢው ለቀው የማይወጡ ከሆነ ነገ የከፋ ችግር ሊፈጠር ይችላል ሲሉ ገልጿል። በቢቡኝ ወረዳ የሚመረቁ የአማራ ፋኖ ኃይሎች የማጠናከር የማጥቃትና የመከላከል ወታደራዊ ስልጠናዎችን በጥልቀት የሰለጠኑ ሲሆን ቁጥራቸውም ከፍተኛ መሆኑ ተገልጿል። ይህንን መረጃ ያወጣው እንግዲህ ባልደራስ ለእውነተኛ ዲሞክራሲ ነው። ወደ ሌላኛው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች በሩሲያ በምዕራባውያን የተጣለውን ማዕቀብ ምላሽ በአገሯ የሚገኙ የውጭ አገር ዜጎች ኩባንያዎችና ጥሪት ልትወርስ እንደምትችል አስጠንቅቃለች። የሩሲያ የጸጥታው ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ አገራቸው ዩክሬንን በመውረሯ ለተጣለው ማዕቀብ ምላሽ ከአሜሪካ ጋር የኒውክለር ጦር መሳሪያ ለመቀነስ ከፈረመችው ስምምነት ልትወጣ እንደሚችል ጠቁሟል። ሩሲያ የውጭ ዜጎችንና የኩባንያዎችን ጥሪታቸው ልትወርስ እንደምትችል ነው የገለጹት። ከምዕራባውያን ያላትን ዲፕሎማሲያዊ ግንኙነት ልታቋርጥ እንደምትችል ነው የገለጹት። ዲሚትሪ ሜድቬዴቭ የምዕራባውያን ማዕቀቦች ፖለቲካዊ አቅም ማጣት ሲሉ አጣጥለውታል። ዲሚትሪ ቪትኮ በተባበሩ የተባለውን የተጣለውን የሩሲያ ማዕቀብ የሩሲያ ማህበራዊ መገናኛ ዘዴ ላይ ከያለበት ተባረን እየወጣን ነው ሲሉ ገልጿል። የተቀጣንና የማስፈራሪያ የደረሰብን ነው ሲሉም ገልጿል። ነገር ግን ይህንን ፍርሃት አይሰማንም ሲሉ መጽሐፋቸው ነው የገለጹት። ወደ ሌላኛው መረጃችን ስናልፍ ደግሞ አጫጭር መረጃዎች በሩሲያና በዩክሬን ቀውስ ላይ በተመለከተ፣ ጦርነት ላይ በተመለከተ አጫጭር መረጃዎች ወደ እናንተ አደርሳለሁ። ጀርመን ለዩክሬን የጦር መሳሪያ እንዳይተላለፍ ጥላ የነበረውን እገዳ ማንሳቷን ያሳወቀች ሲሆን ይህንን ተከትሎ ኔዘርላንድ 400 ሮኬቶች በጀርመን ማስተላለፏን አስታውቃለች። የሩሲያ ግስገሳ ፍጥነት ለጊዜው መቀዝቀዙን ነው የዩናይትድ ኪንግደም የመከላከያ ሚኒስትር ያስታወቁት። ይህ ሊሆን የቻለው ምናልባት በአጣዳፊው የሎጂስቲክ ችግርና በጠንካራ የዩክሬን መመከት ሊሆን ይችላል ሲሉ ገልጿል።
ከ250 በላይ ሚሳኤሎች ከሩሲያ ጦር ወደ ዩክሬን በዛሬው ዕለት ብቻ መወንጨፋቸውን አሜሪካ መጫናቸውን አሜሪካ አስታውቃለች። በዩክሬን መዲና ኪየቭ እስከ ሰኞ ድረስ የሚቀጥል የሰዓት እላፊ ገደብ የተጣለ ሲሆን በጎዳና ላይ የሚታይ ማንኛውም ሰው የጠላት አሻጥር ቡድን አባል እንደሆነ ተቆጥሮ ሊቆጠር ይችላል ሲሉ ገልጿል። የሩሲያ የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ ሞስኮ ከምዕራባውያን ዓለም ጋር ዲፕሎማሲያዊ ግንኙነት አያስፈልጋትም ሲሉ ተናግረዋል። ምዕራባውያን በሩሲያ ላይ የጣሉት ማዕቀብ ተከትሎ ይህንን ሀሳብ ሜድቬዴቭ ሰርዘውታል። በ2020 በቭላዲሚር ፑቲን ከጠቅላይ ሚኒስትር የተባረሩት ሜድቬዴቭ የሞስኮ የጸጥታ ምክር ቤት ምክትል ሊቀመንበር ሆነው እያገለገሉ እንደሚገኙ ተገልጿል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ፊሊፖ ግራንዲ እንደተናገሩት ሩሲያ ወረራ ከጀመረች ጊዜ አንስቶ ከ150 የሚበልጡ ዩክሬን ሀገሪቱን ለቀው መውጣታቸው ተገልጿል። የሩሲያ መንግስት ድረገጾች በሳይበር ጥቃት ኢላማ እየተደረጉ ነው ሲሉ የዩክሬን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። የአውሮፓ ህብረት ዩክሬን አባል የምትሆንበትን መንገድ ማፋጠን አለበት ሲሉ የፖላንድ ፕሬዝዳንት አንድሬ ዱዳ ገልጸዋል። የዩክሬን ፕሬዝዳንት ዘለንስኪ ለቱርክ አቻቸው ረሲፕ ጣይብ ኤርዶጋን ስላላቸው ወታደራዊና ሰብአዊ ድጋፍ አመስግነዋል። ቱርክ የሩሲያን የጦር መርከቦች ወደ ጥቁር ባህር እንዳይገቡ መከልከሉን ለዩክሬን በጣም አስፈላጊ ነው ሲሉ ገልጸዋል። የሩሲያ የቼቼኒው መሪ ራምዛን ካዲሮቭ ተዋጊዎችን በዩክሬን ውስጥ ተሰማርተው እንደሚገኙ ገልጸዋል። የዩክሬን ጤና ሚኒስቴር እንዳስታወቀው እስካሁን ሁለት ህጻናትን ጨምሮ 198 ዩክሬናውያን ሲገደሉ ከ1000 በላይ ሰዎች መቁሰላቸውን ነው ይፋ ያደረጉት። ሩሲያ የአየር ክልሏን ከቡልጋር፣ ፖላንድና ከቼክ ሪፐብሊክ ለሚደረጉ በረራዎች ዝግ ማድረጓን አስታውቃለች። የዩክሬን የመከላከያ ሚኒስትር በቤክረቭ አቅራቢያ የሞስኮ ወታደሮች ሲጓጓዙ የነበረውን አውሮፕላን መትቼ ጥያለሁ ቢልም በገለልተኛ አካል ማረጋገጫ አለመገኘቱ ታውቋል። ኢስቶኒያ፣ ሮማኒያ፣ ሊቱዌኒያና ላትቪያ የሩሲያ አየር መንገዶች የአየር ክልላቸውን እንዳይጠቀሙ ከልክለዋል። የሩሲያ የመከላከያ ሚኒስትር ዩክሬን ለወታደራዊ ፈቃድ ባለመሆኗ ጥቃት እንዲቀጥል መወሰኗ ወስኛለሁ ሲሉ ያስታወቁ ሲሆን የዩክሬን ጦር በበኩሉ የሀገሪቱ ዋና ዋና ከተሞች በእጄ ስር ናቸው ስትል ገልጻለች። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ቀዳሚው መረጃችን።